ጽናት
ምን ሆነ ነው?
ያመሃል? ቆይ አልሞት አልኩ።
በጽናት ከመጣሽ ሲጥ ነው ማድረግሽ።
አረ እኔ ስለአንተ ብጣሻም ገረድ የምጨነቅ ነው የሚመስልህ?
ለዛ ነው ልጅቷን ያሳገትሻት።
ምን? ቆይ ማን የታገተው?
በቃ እባክህ የትም ስትሄድብህ በእኔ አታሳብ።
አንቺ እኮ የአዲስ አበባ ልጅ አለሽ እንዴ? ምንድን ነው በዚህ ልክ ሰገጥ የምትሆኝ እንዴ? በቃ እሱ አልፈልግሽም ካለሽ አልፈልግሽም ነው። አንቺ ጭራሽ ብለሽ ብለሽ ያቺ ምስኪን ልጅ አሳገትሻት አይደለ?
ምን ጽናት ታግታ ነው?
ሰሙኛላችሁ? እኔ እንደዚህ አይነት የጅል ስራ አልሰራም። ቆይ ለምን ብዬ ነው አንዲትን ሰራተኛ ለማሳገት ብር የማወጣው?
አንቺ ልጅ አፍሽን ዝጊ። ቆይ ምን ፈልገሽ ነው እንደዚህ ያደረግሽው?
ኪራ ምን እያልክ ነው? እና የምትፈልገውን ብትነግር ልታደርግላት ነው?
አንቺ ዝም በይ።
ቤቲ እድልሽን ተጠቀሚበት።
ቤቲ በቃ እሷን ታያት። እኔ እንደፈለግሽ ማድረግ ትችያለሽ። ትናንትና እንደዛ ዝተሽ ስትወጪ እኮ እንደዚህ አይነት የጅል ስራ ትሰሪያለሽ ብዬ አላሰብኩም ነበር።
ጽናትን በሰላም እንድለቃት ከፈለክ እኔን አግባኝ።
አንቺ እንዳገተ ሰው act አታድርጊ።
እንደውም አንቺንም አስቤ ነበር፣ ግን ኪራ ቀደመኝ።
ለዚህ ብለሽ ነው ልጅቷን በማታውቀው ጉዳይ ያገትሻት?
ዝጋ በእናትህ። ከዚህ በኋላ እንድትጮህብኝ አልፈቅድልህም። እሺ?
አንቺ ራስሽ ዝጊ። እኔ አንቺን ገድዬ ብታሰር ራሱ አይቆጨኝም። አረመኔ።
እባክሽ እኔ እንደፋለሁ ብለሽ ስትንተከተኪ በሽታሽ ቀድሞ እንዳይደፋሽ።
ቤቲ ይኸውልሽ፣ ዝም በይ። ከዚህ በላይ ካወራን ጓደኝነታችንን ነው የምንረሳው። እሺ?
ቆይ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ ተገናኝተናል። ጽናት 28 ጉደኛ ሆኖ መጥቷል። ውድ ቤተሰቦቼ like፣ share እና subscribe በማድረግ አበረታቱኝ። አዲስ የሆናችሁ subscribe እያደረጋችሁ ቤተሰቤን ተቀላቀሉ። ነባር የሆናችሁ ደግሞ like እና share እያደረጋችሁ ተከታተሉ። በጣም የሚገርም ነው የዛሬው ደግሞ በጣም በጣም እውነት እስከሚመስለን ድረስ ማለት ነው ያናደደን ያሳቀን እና ያስገረመን part ነው። ውድ ቤተሰቦቼ እንግዲህ ባለፈው ሳምንት ያው እንደምናውቀው ሶሲ ጽናትን አሳግታት ነበረ እና ያለቀው። ዛሬ ደግሞ እንግዲህ ፈጣጣዋና ማንንም የማትፈራው ሶሲ ሄዳ ጎብኝታታለች ማለት ነው። ጽናት ከእንቅልፏ ስትነቃ ያው ያለችበት ሌላ ቦታ ነው። እንዴት እንደሄደች አታውቅም። በጣም በጣም ተናዳለች። ምን ማድረግ እንዳለባት አታውቅም። ስልኳንም ስትፈልግ ስልኳም የለም። ከዛም በኋላ እንደውም ናሆምን ጠርጥረው ነበር፣ 50,000 ብር ላኪልኝ እያለ ያገታ ሲያወራ ሰማችና ናሆምን ጠረጠረችው። ነገር ግን ያሳገተቻት ሶሲ ናት። ከዛም ትንሽ ቆይታ ሶሲ ከች ብላ ያው እንግዲህ ራስሽ ነሽ እንዳግትሽ ያደረግሽኝ ብላ ማንንም ሳትፈራ አይኗን አፍጥጣ ጽናትን ተጋፈጠቻት። ጽናትን ባየቻት ጊዜ በጣም ደነገጠች፣ በጣም ተገረመች። ምክንያቱም የሶሲ ፈጣጣነት በጣም በጣም ከማናደድ አልፎ ያስገርማልና በቃ ምን ታመጫለሽ ልጆ የሱ አይደለም ግን አባት ይሆነዋል አለቻት። እና ጽናትም ፎከረች። በጭራሽ በጭራሽ ያንቺ ልጅ አባት አይሆንም፣ እነግረዋለሁ፣ እኔ በህይወት እያለሁ ያንቺ ልጅ አባት አይሆንም እያለች ፎከረችባት። ከዛ በኋላም ሄደው እንግዲህ ኪራም በጣም አስቦ ስለነበር ሌሊቱን ሳሎኑን ጎርደድ ጎርደድ እያለ ነው ያደረው። ምንም አልተኛም። ናሆ ጋ ደውሎ የሙዚቃ ድምፅ ሲሰማ ጭፈራ ቤት እንደሆነ አወቀና አብሮ መስሎት እንግዲህ ውስጥ ውስጡን ቅናት እያንጨረጨ ነው። ከዛም በቃ ምን ማድረግ አለብኝ፣ እንዴት እስከዚህ ድረስ እንዴት ጭፈራ ቤት ትሄዳለች እያለ በጣም ተናደደ። መሩንም አናገራት። መሩ ምንም ተጨንቄያለሁ አለች። እሷም በጣም ተጨናነቀች እና ናሆም ጋር ጭፈራ ቤት ነው ያለችው ብሎ እሷን ፍለጋ ሄደ። ከዛም እዛም ሄዶ ናሆምን አስቀየመው። አብሮ እንዳሉ ነበረ የሚያውቀው ማለት ነው። እና ናሆም በጣም ሰክሮ ነበረ። ምክንያቱም በመሩ ምክንያት ነበር እና ይዞት መጣ ወደ ቤት እና እስከ መታጠፊያው ድረስ ሸኝቻታለሁ እና እኔ ጋር ምንም ችግር አልገጠማትም፣ የት ገባች እያሉ ሁሉም ተጨናነቁ። በዚሁ አጋጣሚ ናሆምም እንግዲህ መሩን እንዳታናግሪኝ እንዳታናግሪኝ፣ ምክንያቱም ሁላችሁም ሴቶች አንድ አይነት ናችሁ እያለ ማማረሩን ቀጥሏል። እንግዲህ ሰዎች የአራዳ ልጅ መሆን ለፍቅር አይሰራ የሚባለው እንደዚህ ነው። ናሆም እንደምናውቀው ተጫዋች፣ ሳቂታ፣ ቀልደኛ እንጂ የእውነት አፍቅሮ በፍቅር የሚጨነቅ ፍቅር የሚያስጨንቀው አይመስለንም ነበር። ነገር ግን ፍቅር ኃያል ነውና ያው እንግዲህ ናሆምንም አንበርክኮታል ማለት ነው። መሩም ደግሞ ስለምታስብለት ታፈቅረዋለች፣ ግን ስለምታስብለትና እሷም ስለሚያማት በዛ ምክንያት ነበር። እሷም ደግሞ የማይወዳት መስሏት ከፍቷት ነበረ። ዛሬ ላይ ግን ምንም በእሷ ምክንያት ሲሰቃይ ብታየውም ውስጧ ግን እንደተፈቀረች ስላሰበ ደስተኛ ነች። እናም ውድ ቤተሰቦች ከዛም እንግዲህ አዲስ ሀሳብ አመጣ ናሆም። ምክንያቱም መታጠፊያው ላይ ካሜራ ስላለ እስኪ እንሂድና የሰፈር ልጆች ናቸው እናናግራቸው ብለው ሄደው አጣርተው እንደተጠለፈች መጡ ማለት ነው። ከዛም በኋላ በእርግጠኝነት ታስታውስ ከሆነ ቤተሰብ ባለፈው ቤቲ ቆይታ ያለ ተንበርክከ ትለምነኛለህ እያለች ኪራ ጋር ፎክራበት ስለነበረ በቀጥታ የተጠራጠረው ቤቲ ጽናትን እንዳሳፈነቻት ነው። ነገር ግን ነገሩ ወደ ሌላ ነው። ከዛም በኋላ ደውሎ ሰድቧት ቀጥ ብላ መታ እሷ ምንም ነገር ስለማታውቅ እንዴት እንዴት እንደዚህ ትለኛለህ ብላ ደግሞ ጥዬህ ሄድኩኝ ቤቱን ምንድነው የምትፈልገው ለምንድነው ምናምን ስትለው እንቅ አደረጋትና ጽናትን ጽናትን አምጪ ጽናትን አላት። ከዛ መረን የማውቀው ነገር የለኝም በፍጹም እኔ የማውቀው ነገር የለኝም ብላው ከዛ የምትፈልጊውን ነገር አረግልሻለሁ ሲላት አሀ ቤቲ ይሄን ነገር ተጠቀሚበት ብላ ለራሷ ነገረችና እሷ ራሷ እንዳፈነቻት አስመሰለች። ከዛም በኋላ የምትፈልጊውን ሲላት ታገባኛለህ እለቃታለሁ እሷን ስትለው ማለት ነው። ቤት በዚህ መሀል ሶሲ እንግዲህ እኔ ሜዳ ላይ ልቀር ነው ብላ አሰበችና no እሱ አይደለችም እኔ ነኝ ያፈንኳት፣ እኔ ነኝ ያሳገትኳት፣ ምክንያቱም ደግሞ የልጇ አባት እንድትሆን ስለምፈልግ ነው አለችውና ለሶሲ እንግዲህ ለእናቷ እሱ እንደሆነ የልጇ አባት እንደሚናገር ቃል ገብቶ ሊያስለቅቃት ሲል በዚሁ አጋጣሚ ሶሲ ጽናትዬ አምልጣ ድንገት ሁሉም በተሰበሰቡበት ከች አለች እና ሁሉም በድንጋጤ ደረቁ እላችኋለሁ ውድ ቤተሰቦቼ። እንግዲህ በተረፈ ደግሞ ያው መግቢያ ላይ ያለውን ተከታተሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ውድ ቤተሰቦቼ እጅጉን በጣም ወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ እመኝላችኋለሁ። Like፣ share እና subscribe እያደረጋችሁ ቻናሌን አበረታቱኝ። በዚህ ቻናል ለእናንተ ያስተምራሉ፣ ያዝናናሉ ያልኳቸውን ፕሮግራሞች ሁሉ ይዤ እቀርባለሁ። Bye bye።